በኢትዮጵያ ላይ የተነሱ የውስጥና የውጭ ጠላቶችን በመዋጋት በኩል ከጦር ግንባር ዘመቻ ባለፈ አካባቢን ከጥፋት ተላላኪዎች ለመጠበቅና አዲስ አበባ ለነዋሪዎቿ ሰላሟ የተጠበቀ ከተማ እንድትሆን ከ296 ሺህ በላይ የሰላም ሰራዊት የማህበረሰብ ክፍሎች መሰረታዊ የአካባቢ ሰላም ጥበቃ ስልጠናን በመውሰድ ሌት ተቀን ሲሰሩ ቆይተዋል። ለእነኚህ የማህበረሰብ ክፍሎች በተዘጋጀው የእውቅናና ሽልማት መርሃ ግብርም የከተማዋ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ዶክተር ቀነዓ ያደታ መርሃ ግብሩ ከእውቅናና ሽልማት ባለፈ ለቀጣይ የሰላምና መረጋጋት መስፈን ስራ ተጨማሪ ኃላፊነት የሚወሰድበት መሆኑን በመናገር ለበለጠ ስራም የሰላምና ጸጥታ ኃይል ተቋማትን በተደራጀ ደንብ ለመምራት እየተሰራ ነው ብለዋል።
በቀጣይም ይሄንን ሰላምና ጸጥታን የማረጋገጥ ጉዳይ ለማስቀጠል አዲስ አበባ ከተማ ሰላምና ጸጥታ ተቋማዊ አደረጃጀቶችን ዘርግቷል። ለምሳሌ የአዲስ አበባ ከተማ ሰላምና ጸጥታ ፖሊሲና ስትራቴጂ፣ የሰላም ሰራዊቱ የሚመራበት ደንብ፣ የጸጥታ ምክር ቤት የሚመራበት ደንብ፣ እንደዚሁም የግል ጥበቃ ኤጀንሲዎች የሚመሩበት ደንብ አሰራር ተዘርግቷል። እነኚህ አሰራሮችና የሕግ ማዕቀፎች የተጀመረውን ስራ ለማሳለጥና ከተማችንን በደንብ ሰላሟን ለማረጋገጥ ተቋማዊ አደረጃጀትን መዘርጋቱ እጅግ ጥቅም ያለው ጉዳይ ነው።
በዘንድሮ ዓመት በዚሁ የሰላም ማስጠበቅ ተግባርም ከባድ ወንጀሎች ካምናው ጋር ሲነጻጸር 15% መቀነስ ችለዋል። ህገወጥ መሳሪያዎችን ጨምሮ የተለያዩ ህገወጥ ተግባራትን መቆጣጠር ተችሏል። እንደ ዶክተር ቀና ገለጻ እውቅናና ሽልማት የተበረከተላቸው የሰራዊቱ አመራርና አባላትም የአዲስ አበባን ሰላም በመጠበቅና በጠላት የታቀዱ ጥፋቶችን በማክሸፍ በኩል ውጤታማ የሚባል ተግባርን ማከናወን መቻላቸውንም ተናግረዋል።
አዲስ አበባ ጀምረን አዲስ አበባን ጨርሰዋለን ያሉ አካላትን ያሳፈርንበት፣ አዲስ አበባ ተጀምሮ የሚያልቀው የሚፈጸመው ልማት እንደሆነ፣ ሰላም እንደሆነ ያረጋገጥንበት፣ ውጤቱን በተጨባጭ ነው ያየነው።
ስራው በጣም ቆንጆ ነው። ውጤቱም ያው እንዳየሽው በጣም እየተጋገዝን እየሰራን ነው። ውጤቱ ደግሞ ያው እንደሚታየው ነው። ሀገራችንን ጸጥ አድርገን በስርዓቱ በመጣው ነገር ሁሉ ጥሩ ነገር እንደሰራን ነው የሚታየኝ። ስለዚህ ወደፊትም ደግሞ ምንም አይነት ነገር ቢመጣ ሀገራችንን ለመጠበቅ ዝግጁ ነን።
ህዝባዊ ሰራዊት አደረጃጀት ከተደራጀ በኋላ ህዝባችን በሰላም ወጥቶ መግባቱን በእርግጠኝነት ያረጋገጠበት ነው ብለን መናገር እንችላለን። ህዝባዊ ሰራዊታችን በረደኝ፣ ደከመኝ፣ ሰለቸኝ፣ ጨለማ ነው ሳይል፣ ዝናብ ነው ሳይል ሁልጊዜ ራሱን አዘጋጅቶ አካባቢውን እየጠበቀ ሰላሙንና ጸጥታውን እያስከበረ ይገኛል።
ከዚህ በኋላም ቢሆን ይላሉ የሰላም ሰራዊቱ አባላት፣ በሀገር ለመጣና የህዝብ ሰላም ለማወክ ለተነሳ ኃይል ወደ ኋላ ማለት የለም። ይልቁንም ስለ ኢትዮጵያ ሰላምና ልማት የተጀመረው የህብረት ስራ ሁልጊዜም ይቀጥላል።
በጣም እናመሰግናለን። እውቅና ማግኘታችን ትልቅ ነገር ነው። አገራችን ጠንክረን አንድነታችን ይዘን የበለጠ እንድንሰራ ነው ያደረገን።
ቀደም ሲል ያው ስንወጣ ነበረ። እንግዲህ 24/7 ደግሞ ከተሰጠን ምንም የሚያግደን ነገር የለም። ወደ ተግባር ነው የምንመነዝረው። ከላይ እስከታች ድረስ ግንዛቤ ሰጠን በዛ ልክ እንሰራለን።
መቼም ሀገራችን ብዙ ዓይን በዝቶባታል፣ ብዙ ጠላት ተነስቶባታል። ያ ጠላት ከመግባቱ በፊት እየገታን የበለጠ እንድንሰራ ያደረገን ሽልማት ነው።
የከተማና የፌዴራል የጸጥታ መዋቅሩ አጋዥ በመሆን የሰላም ሰራዊቱ አባላት በብርጌድ፣ ሻለቃ፣ ሻምበል፣ የመቶና ጓድ በሚል አደረጃጀት ተዋቅረው አዲስ አበባን ከየትኛውም የጥፋት ኃይል የመጠበቅ ተልዕኮን በውጤት እያከናወኑ እንደሚገኙም ታውቋል።